የተፈጥሮ ሀብት ልማት ዘላቂነትን በማረጋገጥ ከዘርፉ የሚገኘውን ገቢ ማሳደግ እንደሚገባ ተገለጸ። በለገሂዳ ወረዳ 04 ሲባ ቀበሌ ለተከታታይ 25 ቀናት ሲከወን የነበረው የተፈጥሮ ሀብት ልማት ስራ ተጠናቆ የምረቃ ስነ ስርዓት ተካሂዷል። በዝግጅቱ ላይ ጥሪ የተደረገላቸው እንግዶች፣ የቀበሌና የወረዳ ባለሙያዎች እንዲሁም አርሶ አደሮች ተሳታፊ ሆነዋል። የእንኳን ደህና መጣችሁ መልእክት በቀበሌው ዋና አስተዳዳሪ በአቶ አራጋው ሀሰን ተደርጎ በ2014 የተፈጥሮ ሀብት ልማት የተሰሩ ስራዎች ደግሞ በቀበሌው የግብርና ጽሕፈት ቤት ኃላፊ በአቶ ይመር ዳውድ በኩል ሪፖርት ቀርቧል። አቶ ይመር በሪፖርታቸው በኢላላ፣ በቀጭኔ እንዲሁም በገንዴ ኮሎ ተፋሰሶች 1253 ሰሪ ኃይል በመለየት በሶስት ተፋሰሶች የኮምፖስት ዝግጅት፣ የችግኝ ማፍላት፣ የምንጭ ማጎልበት፣ የማሳ ላይ እርከን እንዲሁም የጎርፍ መቀልበሻ ቦይ ሲከወኑ መቆየታቸውን ተናግረዋል። ከተሳታፊ አርሶ አደሮችም የዘንድሮ የተፋሰስ ልማት ስራ ከባለፉት ዓመታት ሲነጻጸር በተለይ የወጣው የሰሪ ኃይል የተሻለ መሆኑንና በስራ ወቅትም ያጋጠሟቸውን ችግሮች አንስተዋል። ለተነሱት ሀሳቦችም ከሚመለከታቸው አካላት ምላሽ የተሰጠ ሲሆን፣ ከተፈጥሮ ሀብት ጎን ለጎን ባሉት ቀሪ ጊዜያት ተፋሰሶችን በችግኝ መሸፈንና አርሶ አደሮችን ተጠቃሚ ለማድረግ ተገቢውን ዝግጅት ማድረግ እንደሚገባ፣ የለሙ ተፋሰሶችን የሚያጠፉ ግለሰቦችን ማስተማርና ለሕግ ማቅረብ እንደሚያስፈልግ ተጠቁሟል። በመጨረሻም ለተፈጥሮ ሀብት ልማት መሳካት አስተዋጽኦ ላበረከቱ አካላት የምስጋናና የምስክር ወረቀት ተበርክቶላቸው ፕሮግራሙ ተጠናቋል።